ናና ከአብርሃም ፀሐዬ። ናና እወዳለሁ። ሻዩን በናና ቢሆን ምርጫዬ ነው። ዛሬ አንድ ካፌ ቁጭ አልኩና ሻይ አዘዝኩ። መቼም ካፌ ከገባው ከሻይ ውጭ አላውቅም። በተለይ ኬክ ይሉት ነገር ሞቴ ነው። ስሞቹን ጥራ ከተባልኩ ተቆራሽ ከማለት ውጪ ለካፌ የማልሆን ገገማ ነኝ። ደሞ የባሰው ነገሬ ጽንፈኝነቴ ነው። ወንድ ልጅ እንዴት ኬክ ይበላል እላለሁ። ወንድ ሆኖ የሴት ልጅ ትንሿን ጣት የምታክል ማንኪያ ይዞ የኬክ ክሬም ሲያማስል ማየት አይመቸኝም። ልክ ባልሆንም የሚያጎርስ ራሱ ባጋጥመኝ ምኞቴ ነው። ወንድ ልጅ እጁ ሲጠቀልል ወይም ሲቆርጥ እንጂ ሲነክርና ሲያማስል ደስ አይልም። የወንድ እጅ ሸካራ ነውና ሻከር ያለ ቦታ ላይ ቢገኝ ምን አለበት? ወንድ ልጅ የብረት ወንበር ሲጎትት እንጂ ስፖንጅ እየመረጠ ሲቀመጥ ጥጥ የምትፈትል ወይዘሮ ከመምሰል ውጪ ጾታውን አይመስልም። እኔም ግድ ሆኖብኝ እንጂ ሻይ ራሱን ብዛም ነኝ። ስኳር ጨምሮ ሻይ ቅጠል ከፍቶ አማስሎ ማመጣጠን የሚሉት ፕሮቶኮል አይመቸኝም። እንደቀረበ ብድግ አድርጎ ጭልጥ ማድረጉ ይመረጣል። ከዚያ አፈናበስ አድርጎ እሺ ባክህ እና እንዴት አደረግከው ያንን ጉዳይ አይነት ጨዋታ ይሻለኛል። የምርጫ ጉዳይ ነው። በእርግጥ ካፌ ውስጥ ነጻነት አለ። አጠገብህ ካለው የሌላ ጠረጴዛ ጀማ ጋር የማትተያይበት፣ የሌላውን ሰው እግር ማጣመርና የአይን እንቅስቃሴ በመቃኘት የማትጠመድበት ስፍራ የተሻለ ይመስለኛል። በየመሀሉ ዙሪያን ገርመም እንድታደርግ የሚጋብዘው ነገርስ? ካፌ ውስጥ ነጻነት የለም። ከጥግ እስከ ጥግ ያለ ሰው ከተጫማው ጫማ ድረስ መገረማመም ያለበት ይመስለኛል። መብራት፣ አበባ፣ ትሁት መስተንግዶ ይበዛዋል። የሆነ የለበጣ ፈገግታ አለ። የመማክርት ጉባኤ የሚመስልም ነገርም አለው እኮ ካፌ። የ3 ቀን ስልጠና ላይ እንደ መገኘት ያለ ድባብ። ከበብ ከበብ ያለው አቀማመጥ እስኪ ለ5 ደቂቃ ይህን ጉዳይ ተወያዩበት የተባለ የ group ስራ ይመስላል። ቋ ቋ ቃ cheers። ካፌ ደመቅ ያለ ሙዚቃና ቋ የሚል የ cheers ድምጽ የለውም። እስኪ ሙዚቃውን ቀይሮ አይነት ጭብጨባም የለበትም። ካፌ ጨዋ mood ነው። ጨዋነት በሌለበት ዓለም ጨዋነትን ለማስፈን የሚሞክር ወርክሾፕ። አንዳንዱ ሰውማ ሲችልበት ማኪያቶ ጠቆር ያለ እንደወረደ ይሁን እሺ እናትዬ፣ ይኸውልሽ እሙ ስኳር ያልበዛበት ባለ ከረባቱ ምናምን መባባል አለው። መዳፍ ለማትሞላ ሲኒ ይሄ ሁሉ criteria የሚል የሰዎች ወሬ ተጠራቅሞ ከኮርኒሱ ጋር ይጋጫል። ካፌ ውጭ ያለውን ሕይወት የሸሸ ትውልድ እዚህ ነጭ ወንበር ላይ ተሰብስቦ ይታያል። ጮክ ብሎ አጨብጭቦ መጥራት የሌለበት የጨዋ ቤት። አንዱ ገባና አዘዘ። ሳፊ ወተት ሲል ሰማሁት። ትዕዛዙ በቀነሰ ድምጽ ነው። ድመትም ሳፊ ነው የምጠጣው አልኩ በሆዴ። ዘመኑ የጂም ነው። ቲሸርት ወጥሯል። ስፖርተኛ ነገር ነው ልጁ። ምላስ ሰንበር የሚል መስሎኝ ነበር አገባቡ። እሱ ግን በትህትና የሳፊ ድምጽ አሰማ። አረፋ ምናምን ሊጠርግ ነው ማለት ነው ብዬ ማሰቡን ተውኩት። ውጭ ያለው ህይወትና የካፌ ግን አይገናኝም። በዚህ ስፍራ ማን አባቱ ያለ አረፋ ቅዳው እንጂ የሚል ወፍራም ድምጽ አይሰማም። ነገሩ ሁሉ ለሆሳስ ነው። ካፌ የነጠላ ጫማ ድምጽ ጭምር ይሰማል። ዝንብ ይሁን ንብ ከመለየት አንስቶ በረራቸው ከየት ተነስቶ የት እንደደረሰ መከታተል ይቻላል አልኩና አፈርኩ። አልፎ አልፎ ቢላ ሲፋጭ መስማት፣ ብርጭቆ ሲሰበር ጦስን እየተባባልክ የደመቀ ሳቅ የጥጉ መስማት። የውጪን ዓለም ናሙና የማየት እድል ያለበት ቤት ነው ያለው። ካፌ ውስጥ ግን የለም። ያው ምኞት ነው እንጂ አሁን ባለው ዘመኔ ያለሁት ካፌ ውስጥ ነው። ናና ትዝታ ይኸው አለሁ። ያውም በናና ሻይ ሳልወድ በግድ ናና ሻይ እየጠጣሁ ልክ እንደ ህይወት ሳንወድ በግድ እንዳለንበት የኑሮ ውህደት።
እናም ካዘዝኩ ሻይ ጋር ናና ቅጠል አብሮት መጣ። ናና ደስ አለኝ። የየቀኑ ደስታችን ከየት እንደሆነ እየረሳ ነው እንጂ ደስታችንማ የሆነች አንዲት ጥግ ላይ ሁልጊዜም አለች አልኩ። ናና ሻይ በመጠጣት ልደሰት ነው ማለት ነው። እናም ዛሬ በአንዱ የካፌ ጥግ ላይ ናና ቅጠል ስል ነበርኩ። ሽታው ወደ ኋላ ወደ አንዳች ጊዜ ወሰደኝ። ከግቢያችን አጥር ጥግ ላይ ከኮባው አጠገብ የበቀሉት ናና ቅጠሎችን አለምኩ። ይሸቱ ነበር። ከወርቃማው ዘመን የተጨለፈ ወርቅ ትዝታ። ናና መዓዛው ትናንትን ጠራ። የናና ቅጠል ወደ ናና ከረሜላ ያለ ፍቃድ የወሰደኝ። ነጩ ናና ከረሜላ፣ ቀለማማዎቹ ጠጠር ከረሜላዎች አሁን ግን አሉ። ስኳር በወረቀት ተጠቅልሎ፣ ዘይት በብልቃጥ ተገዝቶ፣ ቡና የ1 ብር የተላክንበት የነስሩ ሱቅ አሁን አለ ወይ? ናና ከረሜላ የሚመርቁልን የሰፈራችን ሱቆች ደህና ናቸው? ግን እነርሱ የነበሩበት ያ ዘመን በቅጽበት ወደ እኔ መጣ። ካፌ ነኝና ለማሰብ ጊዜ አገኘው። ወደ ውጪ ሲወጣ የማላገኘውን የሌለውንና የማልኖረውን አሳሰበኝ። ካፌ ናና፣ ትናንት፣ ትዝታ።